السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ይዤላችሁ የመጣሁት ስለ ፊት መበላሸት ነው ማለት ነው። ብዙ ጊዜ አረብ ሀገራት ላይ የምንጠቀማቸው ነገራቶች እንደዚህ YouTube ላይ ያየናቸው ውህዶች ሊሆኑ ይችላል። እንዲሁም ደግሞ ለራሳችን ገዝተን የምንጠቀማቸው ኮስሞቲክሶች አሉ አይደለ? ልክ እንደ Fair and Lovely፣ ሌላም ነገሮች አሉ ብዙ ብዙ ማለት ነው። ለፊት ውበት ብለን የምንጠቀማቸው ማለት ነው። በአብዛኛዎቹ ወላሂ ተጠቅመን ተጠቅመን ማለት ነው ኢትዮጵያ ስንገባ ያን ነገር ሲያጣ ፊታችን በአብዛኛው ነገራቶች እዛ የምናገኛቸው እዛ አይገኙም በፍጹም። ምናልባት ካለ ወደ ሰፊ ከተማዎች ላይ ሊኖር ይችላል። ለዛውም ግን በጣም በውድ ነው የምትገዙት ማለት ነው። ስለዚህ ያው እንደዚህ በጣም ደህና ኑሮ የተመቻቸለት ካልሆነ በስተቀር የሚያገኛቸው፣ እንደኛ አይነቱ ደግሞ መዳም ቤት ስንለፋ ኑረን መተን ገጠር አካባቢ የሰራን ልጆች ቤታችን የምንገባው ያው አናገኝም። በዛ ላይ ደግሞ እዛ ባለደሞዝተኛ ነን አረብ ሀገር ስንኖር፣ እዚህ መተን ግን ደሞዝ ይቋረጣል እንደምታውቁት። እና ያሉን ነገሮች የምንጠቀመው ለዕለት የምንጠቀምባቸውን ነገሮች ለምግባችን ለአስቤዛችን ነው እንጂ የምናሟላው እንደዚህ ለራሳችን መጠበቂያ እንግዛ ብዙ ነገሮች ብለን ወደ በዛ ወጪ አናደርግም ማለት ነው። እና እኔ አልጠቀምም ይህን ነገር ማለት ነው። ወላሂ ነው የምላችሁ፣ ለፊቴ ሳሙና በፍጹም ገዝቼ አላውቅም። እንደው እንደዚህ አይነት አሁን ብዙ ጊዜ ጓደኞቼ ራሱ ይላሉ እንደዚህ የኩርኩም ሳሙና አለ አይደል? ይሄ ምንድን ነበረ? የእርድ ማለት ነው። የእርድ ሳሙና፣ የሬት ሳሙና ምናምን እየተባለ ብዙ ሳሙናዎች ይቀያየራሉ ለፊታችን ማለት ነው። እንደዚሁም የምንቀባቸው ቅባቶች ማለት ነው። ለፊት ለብቻ ይገዙና እነዚያን ነገሮች እንጠቀማለን። እኔ ውሃ በፊቴ የምታጠበው በነገራችን ላይ በውሃ ነው። ከተቀባሁኝም ቫዝሊን ነው ከሆነም ማለት ነው። ለዛውም አልጠቀምም። ስለማልጠቀም ፊቴም ላይ ምንም ነገር የለም። ብጉር አያቀኝም፣ የሆነ ጠባሳ ነገር ምናምን ሲጀመር ፊቴ እንደዚህ አይነት ነገር አያውቅም። እና ሚስጥሩ ምንድን ነው? በውሃ ነው የምታጠበው። በቃ ሳሙና የሚባል ነገር አልጠቀምም። ምናልባት ሸዋር ስወስድ ሳሙና ፊቴ ላይ ላስነካ እችላለሁኝ። ያው ከታጠባችሁም በ2 ቀን ምናምን ሊሆን ይችላል ሸዋር የምትወስዱት፣ በዛኔ ሳሙና ነው ቢነካኝ እንጂ ከዛ ውጭ ስራዬ ብዬ ጧት ጧት ተነስቼ ለሳሙና ለፊቴ ሳሙና ብዬ ገዝቼ ለብቻ ፊቴን አልታጠብም። እና እዚህ ከመጣሁ በኋላ የሚገርማችሁ ነገር ምንም ምንም አልሆነም፣ ፊቴ ያው ነው። ገብቷችኋል? እና ጓደኞች አብረውኝ የመጡት ደግሞ በጣም ብዙ ነገር የሚጠቀሙ፣ አንዷ ጓደኛዬ ጭራሽ ምንድን ይሄ Fair and Lovely የሚለውን እሱን ማለት ነው ማታ ማታ እንደውም በቃ በደንብ እንደ ማክስ ነገር አለ አይደለ ትቀባውና ሙሉ ፊቷን ከዛ ታድራለች። ጧጧት እንትን ትለዋለች፣ ትታጠበዋለች። ከዛ ፊቷ እዛ እያለች በጣም ነበር የሚያምረው። እዚህ የሚገርማችሁ ነገር የሆነ ነጠብጣብ ነገር ምናምን ፊቷ ላይ ወጣባትና ከዛ በቃ ፊቷ እንዳለ ወደ መጥቆር። የሚገርማችሁ ነገር እዚህ ከመጣችሁ በኋላ ለምንድን እንደሆነ ታውቃላችሁ? እንደዛ የሚሆነው ፀሐይ አለ፣ ልፋት አለ፣ ጭስ አለ። ያው ምናልባት ኑሮ የተመቻቸለት ሊሆን ይችላል እንጂ ከዛ ውጭ ያው እንደኛ ከሆነ ኩሽና ለኩሽና ስትሄዱ፣ አቧራ ለአቧራ ስትሄዱ፣ ፀሐይ ለፀሐይ ነው፣ ገበያ ነው እዚህ ሀገር። ማታ ወጥታችሁ ሱቅ ላይ ምናምን shop ማድረግ እንደዚህ እንደ አረብ ሀገር ምናምን የለም። እንደዛ ስለሌለ ያው ፊታችሁ እዚህ ከመጣችሁ በኋላ የመበላሸቱ እድል የሰፋ ነው የሚሆነው እና ብዙ ነገር ባትጠቀሙ ብዬ እመክራችኋለሁኝ። ወላሂ እኔ ምንም ነገር እንደነገርኳችሁ አልጠቀምም። ከገዛሁም ቫዝሊን ነው የምጠቀመው ከሆነም ማለት ነው። ያለበለዛ ግን አልጠቀምም። ሳሙና ጭራሽ አልገዛም። እና ሳሙና ግን ብዙ ልጆች ወላሂ ይሄ ሳሙና ፊቴ ላይ የሆነ ነገር አመጣብኝ፣ ይሄ ሳሙና እንደዚህ ሆነብኝ እያሉ ሳሙናዎቹን ራሱ ይቀያይራሉ። እና በውድ ራሱ የሚገዙ ሳሙናዎች የምንድነው የሬት ናቸው የምንድን ናቸው የኩርኩም ናቸው እየተባለ ያን ሳሙና ይገዛና ለብቻ በስርዓት ለፊት ይጠቀሙታል። ከዛ ደግሞ በተጨማሪ ብዙ ነገር እንግዲህ የምታደርጉት እህቶቻችን ብዙ ስላላችሁ ታውቁታላችሁ የምትጠቀሙትን ነገር ማለት ነው። በተለይ በተለይ ደግሞ YouTube ላይ የሚሰሩ ውህዶች አሉ። የፊት ማጥሪያ፣ የጠባሳ ማጥፊያ፣ ደግሞ ነበረ የብጉር ጠባሳውን የሚያጠፋው፣ ራሱን ብጉር የሚያጠፋ እየተባለ ይሰራል ውህድ ማለት ነው በዩቱብ ላይ። እና እነዛን ነገራቶች እንጠቀማቸዋለን በብዛት በተደጋጋሚ ያን እንጠቀማለን። ከዛ ሳሙናዎች እየቀያየርን እንጠቀማለን። ብቻ ፊታችን ምችት ብሎት በድሎት ይኖራል ማለት ነው። እዚህ ስትመጡ ግን ያው ምናልባት ለተወሰነ ጊዜ እንዲያገለግላችሁ የሆነ የምትጠቀሟቸውን ነገር ይዛችሁ ልትመጡ ትችላላችሁ ገዝታችሁ። ግን ለምን ያህል ጊዜ ያስጠቅማችኋል ያ ነገር ነው የሚለው። እዚህ የለም የዛ አይነቱ ራሱ። የሚገርማችሁ ነገር ማለት ነው አንድ ነገር ልንገራችሁ። እቃዎች ሲመረቱ የ made in China ም ሆነ የ made in India ም ሆነ ለኢትዮጵያ የሚገባው ማለት ነው ጥራቱ አንድ አይነት አይደለም። የምነግራችሁ ነገር ማለት ነው። እዛ ከአረብ ሀገራት ያመጣነው እቃ ራሱ ኢትዮጵያ ሲገባ ብታስተያዩት ከኢትዮጵያ ከገዛችሁት እቃ ጋራ ሁሉም made in China ወይም ተመሳሳይ ሊሆን ይችላል። Made in ቱርኪያ ምናምን ሊሆን ይችላል። አንድ አይነት ሁኖ የተመረተበት ሀገር አንድ አይነት ሆኖ ጥራቱ ግን ይለያያል። ገብቷችኋል? እና ያው ለአፍሪካ ሀገራት የሚገቡ እቃዎች የተለያዩ ናቸው። ዝም ብለው ጥራት የሌላቸውም ምናምን ያው ይገባል። እና እንደዛ ስለሆነ እነዛን ነገራቶች እዚህ ላናገኛቸው እንችላለን። በዛን አጋጣሚ ፊታችን የበለጠውን ይበላሻል። እና እባካችሁ ወላሂ ከሁሉም ሁሉም ፊታችሁ በተለይ ያላገባችሁ፣ ያገባችሁትም ያው ዙሮ ባላችሁ የሆነ ለውጥ ሊያይባችሁ ይችላል እና ጥሩ አይደለም። ለባላችን ራሳችንን መጠበቅ ጥሩ መሆን አለብን እንጂ የሆነ ነገር ያልሆነ ነገር እየተጠቀምን ራሳችንን ፊታችን ማበላሸት የለብንም። እና ውዶች እላችኋለሁኝ ኢትዮጵያ ስትመጡ ፊታችሁ እንዳይበላሽ ካሁኑ gap እያደረጋችሁ ብትመጡ ይሻላል። ያን የምትጠቀሙትን ነገር ቢያንስ ሳሙና ከሆነ ተወት እያደረጋችሁ፣ ቢያንስ በየቀኑ የምትታጠቡ ከሆነ በየ2 ቀኑ መታጠብ፣ ከዛ በየ3 ቀኑ፣ በየ4 ቀኑ እያደረጋችሁ ያ ነገር ፊታችሁን ለምዶት ሳሙናውን ወደ መተው ደረጃ መድረስ አለባችሁ። ከዛ ያን ከተዋችሁ ደግሞ የምትጠቀሟቸውን እየገዛችሁ በተለይ እንደ ፌር እንደሚባለው እንደሱ አይነቶችን ነገር ፊታችሁን ነጭ ለማድረግ ምናምን ምናምን እያላችሁ የምትጠቀሙት ነገር ወላሂ ዋጋ ያስከፍላሉ። እዚህ ስትመጡ በቃ ፀሐዩ ምኑም አየሩ ቅይሪር ሲል በቃ ነገሮች ስለሚቀያየሩ ይበላሽባችኋል ፊታችሁ። እና እዛ ራሳችንን ጠብቀን በደንብ እንምጣና እዚህ ሎሽኑን ምኑን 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 አስለምደን ከዛ እዚህ ስንመጣ ያው ጥሩ አይደለም እላችኋለሁኝ። ወላሂ የጓደኞቼ ፊት እንደዛ ስለሆነ ነው እየነገርኳችሁ ያለሁት። የሆነ ጥቋቁር ነገሮች እንደዚህ ነጠብጣቦች ፊታችሁ ላይ ፍስስ ሲሉና ከዛ በጣም የመበላሸት ባህሪ ያመጣልና እባካችሁ ራሳችሁን ጠብቁ። የምትጠቀሟቸውን ነገር መተው ጀምሩ ካሁኑ ማለት ነው። እዚህ ከመጣችሁ እዚህ ስትገቡ ወዲያው በአንድ ጊዜ ሁሉን ነገር ከምታቆሙት እዛው እያላችሁ ያን ነገር እየተዋችሁት እየተዋችሁት አለማምዳችሁ ፊታችሁን ሙሉ በሙሉ እስከምትተውት ድረስ ማስለመድ ያለባችሁ። እንደምታዩት እኔ የምጠቀመው ቫዝሊን ነው ብያችኋለሁኝ። ይችን ራሱ 150 ብር ነው የገዛኋት የውጭ ተብላ ማለት ነው። በቃ ትበቃችኋለች። ለፀጉራችሁ አንድ የሆነ ሻምፖ ትጠቀማላችሁ። ለቅባት ደግሞ ቆይ እንደዚህ ነበር ቅባት የገዛሁት፣ አያት 300 ብር ነው የገዛሁት እና ይቺ ፈሳሽ ቅባት ናት፣ የነጭ ሽንኩርት ነው እና ይሄንን ትጠቀማላችሁ። በቃ ሻምፖ ገዝታችሁ የራሳችሁን ትጠቀማላችሁ። አለቀ። ሌላ ነገር ባታበዙ ጥሩ ነው። የሚገኘው ኢትዮጵያ እንደዚህ አይነት ነገሮች ብቻ ናቸው። ብቻ አስለምዱ። ይችም የምትገኘው ያው አሁን የሚገርማችሁ ነገር የገዛዋት ራሱ ውርጭ ነው በጣም ሀገራችን ላይ እንደምታዩት በጣም ነው እንትን የሚለው እጃችሁ የሚፍረከረከው ውርጭ ስለሆነ ማለት ነው፣ ብርድ ስለሆነ ለዛ ነው ይሄን ራሱ የገዛሁት እንጂ አልጠቀምም። እና አየራችን በጣም አሪፍ ነው። ኢትዮጵያ ምንም ነገር አያስፈልጋችሁም። Deodorant ካስፈለጋችሁ ሎሚ በሎሚ ይቀየራል። ሎሚ አለ። ያው ያደግንበት ነው እንግዲህ እናቶቻችን ያደጉበት የነበሩበት ነውና በንጹህ ውሃችን ተጣጥበን ሳሙናችን ተጠቅመን በቃ ወይባም ካስፈለገን ምንም ካስፈለገን እንደዚህ አይነት ነገሮችን እንጠቀማለን። ለባሎቻችንም ቢሆን ዋናው ንጽህና ነው እንጂ እነዚህ ምናምን ኮተት እያበዛችሁ ራሳችሁን እንትን አትበሉ ማለት ነው። ፊታችሁን እንዳይበላሽባችሁ ራሳችሁን ጠብቁላችኋለሁኝ። ለዛሬ ያለ ቪዲዮ እንግዲህ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ والسلام عليكم ورحمة الله وبركاته።